ወገባችሁ የታጠቀ መብራታችሁ የበራ ይሁን። የከበሩ አባት ክቡር ሊቀ ካህናት፣ የተወደዳችሁ አበው ካህናት፣ ወንድሞች ዲያቆናት፣ ከሩቅም ከቅርብም የመጣችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን አረፈዳችሁ። ቸሩ አምላካችን በሰላም ጠብቆ ለዚህ ስላደረሰን ክብር ምስጋና ለሱ ይሁን። ዛሬ ዮሐንስ ነው። የመጥምቀ መለኮት የቅዱስ ዮሐንስ ረድኤት በረከት ይደርብን። ቅድም በወንጌሉ ላይ እንደሰማነው ወገባችሁ የታጠቀ መብራታችሁ የበራ ይሁን ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ መመሪያ ሰጥቷል፣ ትእዛዝ አስተላልፏል። በዚያ መሰረት ዛሬ የተቀደሰው ቅዳሴ በእውነቱ ይህንን ሁሉ አጠቃሎ የያዘ፣ ሁላችንም በቅድመ እግዚአብሔር ቁመን እያንዳንዳችን ስለ ራሳችን እያሰብን ነበር። እንደኔ ከሆናችሁ የዛሬው ቅዳሴ በእውነቱ ከተወለድኩበት ጊዜ ጀምሮ እስከዚች ደቂቃ የተጓዝኳትን ጉዞ ሁሉ ነው ሳያት የነበረ። ጸሎት ማለት ይሄ ነው። ወደ ተመስጦ የሚወስድ፣ ማንነትን የሚመረምር፣ እኔ ማን ነኝ ብለን እያንዳንዳችን ራሳችን ጠይቀን እግዚአብሔር ማን ነው? የእግዚአብሔር የሆኑ እነማን ናቸው? እንዴት ያሉ ናቸው? ብለን እኛ ከእግዚአብሔር ጋር እግዚአብሔር ከእኛ ጋር ለመሆኑ መመዘኛችን ምንድን ነው ስንል ወገባችሁ የታጠቀ መብራታችሁ የበራ ይሁን ብሏል። በቅዳሴው ያለውን በእውነቱ ዶክተር መብራቱ እግዚአብሔር ዕድሜ ይስጥልን በልዩ አንደበት ነበረ እንዲሁ ሲያሰሙን የነበረ። እና ወገብ መታጠቅ ማለት ምን ማለት ነው? በዚያን ጊዜ ቅድም በቅዳሴው እንደሰማነው በቅድመ እግዚአብሔር ፊት በክብር ቆሞ ዋጋ ለመቀበል የሚችል ሰው ወገቡን መታጠቅ ማለት ንጽሕና ያለው ሰው ማለት ነው። ቅዱስ የሆነ ሰው ማለት ነው። ቅዱስ ማለት ንጹሕ፣ ክቡር፣ ጽኑ፣ ልዩ ይላል። ይሄ ለእግዚአብሔር የሚሰጥ ክብር ነው። ነገር ግን ለእግዚአብሔር ሲሰጥ እንደ እግዚአብሔርነቱ ይቀጸላል። ለእኔና ለእናንተ ሲሰጥ ደግሞ በፍጡር ደረጃ እሱ በሰጠን በጸጋ ባገኘነው ደረጃ ቅዱስ መሆን አለብን፣ ንጹሕ መሆን አለብን። ልዩ ከአምልኮ ባዕድ ከመጥፎ ነገር ራሳችን የለየን፣ ሕይወትን ከሚያረክሱ ነገሮች ሁሉ ራሳችን የጠበቅን ሆነን መገኘት። መብራታችሁ የበራ ደግሞ ብርሃን ማለት መልካም ስራ ፍቅር ነው። እኔ ብዙ ሊይዛችሁ አልፈልግም። ንጽሕና ይኑረን፣ ቅድስና ይኑረን። ከብዙ ከመጥፎ ነገር ራሳችን ለይተን ለእግዚአብሔር የቆምን ሆነን እንገኝ። እሱ ብቻ አይበቃም። ሰው ራሱን ንጹሕ ማድረግ ብቻ ሳይሆን በጎ ስራ ያስፈልጋል። በጎ ስራ ምንድን ነው? ፍቅር አንድ በጎ ስራ ነው። ሰው ፍቅር ካለው የተቸገረ ወንድሙን የተጨነቀች እህቱን ይመለከታል። ምን ልርዳሽ ይላል፣ ይደግፋል። ስለዚህ በእነዚህ በሁለቱ ቃላት በእውነቱ ይህን አስገንዝቢያችሁ ትምህርቴን ቅድም በሰማነው በዚያው ነው የምናጠቃልለው። በምስባኩም በኋላ ጊዜ እያንዳንዳችን በዚያች በመንግሥተ ሰማይ የምናገኘውን ነው። ወለነዳያን ያጸግቦሙ እክለ፣ በዚህ ምድር ላይ በጾም ራሳቸውን ከመብል ከመጠጥ እንዲሁ ከዚህ ከቅንጦት ማለት ነው እንጂ አትብሉ አትጡ። ይሄ ቅንጦት luxury የምትሉት እናንተ ከዚያ ራሱን ገድቦ ለሰው ምጽዋት። አሁን ዶክተር አብይ እባካችሁ እንደው ከቁርሳችሁ 1 ብር ስጡ፣ $1። ይሄ እኮ ትልቅ ነገር ነው። ይገርማችኋል።
ይሄ በሁለት መንገድ አገርንም ያቀናል፣ በሌላው መንገድ ደግሞ ሰማያዊን አገር ደግሞ ያቀናል። ለምንድን ነው ብለን ስንጠይቅ ወገኖቻችሁ እዚህ ከዝንጀሮ ጋር ነው ውሃ የሚጠጡት እና ንጹሕ ውሃ ለማጠጣት በውጭ ያላችሁ ሰዎች ከቁርሳችሁ አንዳንድ ብር ብትለግሱ ያንንን እዚህ ሰርተን ወገኖቻችሁን ንጹሕ ውሃ እናጠጣለን፣ መብራት እንሰጣቸዋለን። ይሄ እና ይሄ ነው ምጽዋት ማለት። ተመልከቱ፣ መልካም ስራ ብርሃን ማለት ይሄ ነው። ስለዚህ ከዚህም ያሉትን ወገኖቻችን፣ በዓለም ላይ የተቸገሩትን ወገኖቻችን መርዳት ብርሃን ይባላል። ብርሃናችሁ የበራ ይሁን ማለት መልካም ስራችሁ በሰው ዘንድ የሚታይ፣ ሰው አብነት አድርጎ የሚጠቀምበት ይሁን ነው የሚለው። እና እንዲህ እንዲህ ያሉ ሰዎች በኋላ ጊዜ ከዚህ ተቸግረው ወደ እግዚአብሔር የመጡ ሰዎች ይጠግባሉ ነው የሚለው። በጥሩ ሁኔታ ክህነታቸውን አክብረው እግዚአብሔር ጠርቶኛል። ክህነት የእንጀራ መብያ አይደለም። ክህነት እንደ ስራ አይደለም፣ እንደ ጥሪ ነው። ሰው ተጠርቻለሁ፣ ስለዚህ እግዚአብሔር ነው ዋጋዬን የሚከፍለኝ ብሎ አንድ ካህን በጥሩ ሁኔታ ካገለገለ ከዚያ በኋላ በሰማይ እንደ ብርሃን ሆኖ እንደው አለብሶሙ ጽድቀ ነው ያሉት፣ አለብሶሙ ሕይወተ ይላል። እና ምዕመናንንም እንደዚሁ ብቻ አሸብርቀን እንታያለን፣ መልካም ስራ ሰርተን በንጽህና በቅድስና ሆነን ከተገኘን ለማለት ነው። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ከክፉ ነገር ይጠብቀን። አሁን ወደ ጸሎት እንሂድ።
አድነኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ።
አሜን። እግዚአብሔር ይባርከነ ወይሠሃለነ።
ሕዝብህን አድን ርስትህንም ባርክ፣ ካህናቱን ጠብቃቸው። አቤቱ ሕዝብህን አድን ርስትህንም ባርክ፣ ካህናቱን ጠብቃቸው። አቤቱ ሕዝብህን አድን ርስትህንም ባርክ፣ ካህናቱን ጠብቃቸው። እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት ወደዚህ ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የበደላችሁትን በደል ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ድንግል የምትሆን የእመቤታችን የቅድስት ድንግል ማርያም ልጅ ባለፈው ይቅር ይበላችሁ በሚመጣው ይጠብቃችሁ ለዘላለሙ። ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ ንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም ብሎ ስናውቅ በድፍረት ሳናውቅ በስህተት የተሰራውን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኩልክሙ። አሜን። እግዚአብሔር ይባርከነ ለዐቅበ ሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ። አብሐነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ። በረከተ እዴከ ቅድስት እንተ መልዕልተ ኪያነ ንሴፎ ኩሉ አግሐሠነ።
ወውስተ ኵሉ ምግባር ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሞ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ። ፍትሑ በሰላም። በሰላም ወደየቤታችሁ ግቡ።